ሰሞኑ በአካባቢው ከፍተኛ እየተካሄደ ሁሉ የሚከታተለው የነበረ ነው። የውጊያ ተፈልጎ ሳይሆን በተደጋጋሚ እንደምንገልጸው በሰላም ይፈታ ብለን ደጋግመን ጠይቀን የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችንን በኃይል መደምሰስ ስለሆነ ነው ውጊያው የገባ ነው። ሰሞኑ ጠላት ያለውና የሌለው ኃይሉን በማንቀሳቀስ ከፍተኛ ውጊያ ሲያካሂድ ነው የቆየው። ትርፉ ግን ውድመት፣ ኪሳራ፣ እልቂት ነው እየሆነ ያለው። አሁንም የትግራይ ሰራዊት ግስጋሴ ማስቆም እንደማይችል በድጋሚ ተረጋግጧል። ከዚህ ጋር በተያያዘ አንዱ መልእክት ማስተላለፍ የምንፈልገው በደሴ፣ ኮምቦልቻ እና በዙሪያ ያሉት ህዝቦችን በሚመለከት ነው። እዚህ ያላችሁ ነዋሪዎች ከሁሉም በላይ አትረበሹ፣ አትዋከቡ፣ ከተማውን ለቃችሁም አትውጡ፣ ተረጋግታችሁ ተቀመጡ። ለአላስፈላጊ ምስቅልቅል ራሳችሁን አትዳርጉ ማለት እንፈልጋለን። የትስ ነው የምትሄዱት? የት ላይ ነው የምታቆሙት? ከዛስ? የትግራይ ሰራዊት ኢህአዴግ ሰራዊት ሲባል እንደነበረው ብሶት የወለደው ሰራዊት ነው። የትግራይ ህዝብ በደል ደርሶበት፣ ግፍ በከፍተኛ ደረጃ ደርሶበት ይህን አይቶ የተነሳ በውሸት ትርክት ሳይሆን ተባባሪዎችና አጫፋሪዎች ተስፋፊ የአማራ ክልል አመራርና አጫፋሪዎች ናቸው። ይቅርና በሀገር ውስጥ የትም ገብተን ተጠያቂዎች እናደርጋችኋለን። በመሆኑም ነው የትግራይ ሰራዊት ወገኑን ጠላቱን ለይቶ አልሞ የሚተኩስ በመሆኑ በገባበት ቦታ በአፋር፣ በአማራ ህዝብ እንደ ህዝብ ድጋፍ እያገኘ ጠላቶችን እየደመሰሰ እየገሰገሰ ያለው። ስለዚህም የደሴ፣ የኮምቦልቻና አካባቢው ዙሪያው የምትገኙ ነዋሪዎች ተረጋጉ፣ አትረበሹ። ብሶት የወለደው የትግራይ ሰራዊት በህዝብ ላይ የሚፈጽመው ግፍ ቂም በቀል የለውም። ይልቁንስ በየአካባቢው ጉዳት እንዳይደርስባችሁ ተገቢው ጥንቃቄ አድርጉ። ከተሞቻችሁ የጦር አውድማ ሆነው እንዳይፈርሱ ለራሳችሁና ለከተማችሁ ብላችሁ ተገቢው ጥንቃቄ አድርጉ። ከተማ ውስጥ ሆኖ ቤት ሆኖ የሚተኩስ እንዳይኖር ተገቢው እርምጃ ውሰዱ። መሳሪያ የያዘ አባርሩት፣ እርምጃ ውሰዱ። የየአካባቢዎች የጸጥታ ኃላፊነት ውሰዱ። ራሳችሁን አስተዳድሩ፣ ደግፉት። ምንም መብቱን ለማስከበር የውጭ ኃይል ጋብዘው ለጨፈጨፉን ከሃዲዎች በህዝባችን ይህ ነው የማይባል ግፍ ለፈጸሙ ወደ ህግ ለማቅረብ ነው። ይህ ልክ የፋሽስት አብይ ቡድን የህልውና ጉዳይ ነው። ለአማራ ተስፋፊው ኃይልም የህልውና ጉዳይ ነው። አንተስ ለጥቂቶች ስልጣን ብለህ ለምን ትረግፋለህ? የዘገየ ቢሆንም አሁንም የውሳኔ ጊዜ ነው። ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ፣ ወይ ወደ መረጣችሁት ሂዱ። እልቂቱ ይቁም፣ ወስኑ፣ ጊዜ የለም። ሌላው መልእክት ለሁሉም ብሔር ብሔረሰብና ህዝብ ነው። የፖለቲካ ልዩነት በፖለቲካ ነው የሚፈታው ብለናል። ግጭቱ በሰላም ይፈታ ብለን ደጋግመን አሳውቀናል። ህገ መንግስት ረግጦ የህብረ ብሔር ፌዴራሊዝም በማፍረሱ ነው ከትግራይ እየተጋጨ ያለው። ሌላ ምስጢር የለውም። መብታችን ረግጦ የውጭ ኃይል ጋብዞ የትግራይ ህዝብ ለማጥፋት ነው የዘመተብን። ልክ እንደ ደርግ ዘመኑ ሐውዜን የትግራይ ከተሞች በአየር ኃይሉ እየተደበደቡ ናቸው። በብልጽግናና በትምክህት ኃይል አገር እየፈረሰ ነው የሚገኘው። ለአምባገነን መንግስት ብላችሁ ልጆቻችሁ በማይሆን ጦርነት ከታችኋል። እድሜያቸው ለትምህርት እንጂ ለጦርነት ያልደረሱ ህጻናት እያስገባችሁ እያለቁ ናቸው። ልጆቻችሁን ሰብስቡ። ያለ እድሜያቸው በማያውቁት ጦርነት ገብተው እያለቀሱ ነው የሚገኙት። ወታደር የስራ ዕድል ሆኖ ህጻናት በለጋ ዕድሜያቸው እየተቀጩ ይገኛሉ። ሰላም ሳይሆን ጦርነት፣ ልማት ሳይሆን ድህነት ችጋር ላመጣላችሁ በቃህ በሉት። እንደ ዱቄት ትበትነዋል እያለ ሲዋሽ የነበረው ተጠያቂ አድርጉት። ብልጽግና ሳይሆን እልቂት በዓለም መሳቂያ ያደርጋችሁ ተነሱና ጥረጉት። የውሳኔ ጊዜ ነው። የብልጽግናን መዋቅር አፍርሱ፣ አካባቢያችሁን አስተዳድሩ። በመጨረሻም የፖለቲካ ልዩነት አሁንም የሚፈታው በፖለቲካ ነው ብለን እናምናለን። መቋጫው በጉልበት አይደለም። ቀጣይ የአገሪቱ የፖለቲካ ጉዞ የሚወሰነው ሁሉም የሚመለከተው በሚሳተፍበት የውይይት መድረክ ነው። አማራጮቹ ታይተው የተሻለውን አማራጭ ተግባራዊ ለማድረግ ድርሻችንን እንጫወታለን። በጋራ በሚደረስ ስምምነት ሽግግሩ ስርዓት ይይዛል የሚል እምነት አለን። ዝርዝሩ በሂደት በውይይት የሚገለጽ ይሆናል። የውሳኔ ጊዜ ነው። ሁሉም የድርሻውን ይጫወት። አመሰግናለሁ።